ዛሬ ሀይሚ በጣም ነው የተናደደችው። ለብሩኬ ከእኔ ስለ ሀሰን ነው የምታምኑ አለችው። ብሩኬ ደግሞ ያላት wow የሚገርም ነው የዛሬ ደግሞ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አማን ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተም ደህና እንድትሆን ተስፋ አድርጋለሁ። ዛሬ ደግሞ ለየት ባለ መልኩ መጥቻለሁ። እሱ ደግሞ ምን መሰላችሁ? የብሩኬና የሀይሚ ጉዳይ ነው በጣም የገረመኝ። ምክንያቱም ፍቅራችሁ ስለ ደስ ስለሚለኝ ማለት ነው። ብሩኬና ሀይሚ ደግሞ ኧረ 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 እባካችሁ ይሄ prank ከሆነ ይብቃችሁ። እናንተ በምትሰሩ ነገር እኮ እና ተጨነቅ በጣም ነው የተጨነቅኩት ማለት ነው። ምክንያቱ ፍቅራችሁ ነው ደስ የሚል ስትስቁና ስትጫወቱ ማለት ነው። እና prank ኡን ሀይሚዬ prank ቢሆንም ለትምህርት ቢሆንም እንኳን ልጁን አታስጨንቂው፣ ለእናት ይኑርለት እባክሽ ማለት ነው። በነገራችን ላይ ሀይሚን የምትሰራው prank በደንብ የምትከታተሉ ከሆነ ማለት ነው በጣም በጣም ብዙ ትምህርት፣ ትልቅ ትምህርት ያለው ነው ማለት ነው። አሁን ደግሞ ሀሰን መሀላቸው ገብቶ የሚሰራውን character በጣም በጣም አስፈላጊና በአሁን ጊዜ በጣም አስተማሪ የሆነ ድራማ ነው የምትሰሩት ያላችሁ ማለት ነው። እኔ በጣም ተመችቶኛል። ለማንኛውም ማለት ነው ብሩኬ ሲያዝን ግን በጣም አሳዘነኝ። የእውነት ያስመስላል እና prank ከሆነ ሀይሚዬ ይብቃሽ፣ ይበቃሻል። በዚህ አጋጣሚ ደግሞ ብሩኬ 200 ሊገባ ትንሽ ነው የቀረው። እንኳን ደስ አለህ። ሀይሚዬን ደግሞ ወደ 160፣ ሀሰን ደግሞ ወደ 100 ለመግባት ነው ማለት ነው። ስለዚህ እንኳን ደስ አላችሁ። ምክንያቱም ለስራ ብላችሁ ልትሰሩ ትችላላችሁ። ነገር ግን የተከታይ ክብርና የተከታይ ስሜትን ማዳመጥ አለባችሁ። እናንተ በምትሰሩት prank እኛ በጣም ነው የምንጨነቀው። ለማንኛውም ማለት ነው የመዳም ቅመሞች እናንተ በምትሰሩት prank እኛ ቁጭ ብለን እንጨነቃለን፣ ስትስቁ ደግሞ እንስቃለን ማለት ነው። ስለዚህ የምትሰሩትን ለትምህርት ብላችሁ እንኳን ቢሆን ግን ቀነስ አድርጉ። ለ10 ቀን ምናምን ምናምን እያላችሁ አታስጨንቁን። ለማንኛውም ብሩኬ ጽናትን ይስጥህ፣ ትዕግስትን ይስጥህ ማለት ነው። ሀይሚዬ ደግሞ የኔ ጀግና በጣም ጎበዝ ነሽ፣ ቀጥይበት። ምክንያት የምትሰሪውን prank ቢሆንም አስተማሪ፣ በጣም አስተማሪ ነው። ግን አንዳንዴ ደግሞ በህይወት ውስጥ፣ በፍቅር ውስጥ ወይም ደግሞ በትዳር ውስጥ ፈታኝ ነው እንደዚህ ማለት ነው። ምክንያቱም በጣም ከፍቅር እንደመለያየት ያደርሳል ማለት ነው። ስለዚህ መጠንቀቅ አለብሽ የኔ ውድ፣ እወድሻለሁ የእውነት ማለት ነው። በጣም ነው ደስ የምትልኝ፣ እወድሻለሁ። ደግሜ ደጋግሜ ለሁላችሁም እወዳችኋለሁ። ብሩኬ ግን አሳዘነኝ፣ የእውነት በጣም አሳዘነኝ። ዛሬ ግን ድርቅ ብለሻል ሀይሚዬ ማለት ነው። ስታናግሪ በጣም ደርቀሻል። ምክንያት የእውነት በጣም ነው የገረመኝ ማለት ነው። እና ውድና የተከበራችሁ እናንተም እንደኔ የተጨነቃችሁ እንደሆናችሁ አውቃለሁ። ግን እኔ ግን prank መሆኑ ነው የማውቀው የእውነት ማለት ነው። Prank ነው የምለው ምክንያት እውነቱም prank ነው። ሀይሚ አታርገውም ይሄ ነገር፣ ይሄ ሁሉ ነገር ለስራ ብላ ነው እንጂ አታርገውም። እንደዛ በትዕግስትና የተቀጣች የተቆንጠጠች ልጅ እንደሆነች ነው ማውቀው። የተከበረች የአባቷ ልጅና በጣም ልዕልት የሆነች ልጅ ነች ሀይሚዬ። አታርገውም ይሄ ነገር። ብሩኬ ተረጋጋ። እናንተ አታስጨንቁን፣ አታስጨንቁን። ፈታ ፈታ ብላችሁ ስትመጡ እየተደባደባችሁና እየተጓሰጣችሁ ስትመጡ ነው ደስ የሚለን። ለማንኛውም ማለት ነው ይመቻችሁ። በጣም ደስ ይላል። ትምህርት ነው። ምክንያቱም በአሁን ሰዓት የጊዜው ትምህርት ነው የሰጠሽው። ሀይሚዬ በጣም ጎበዝ ነሽ፣ ቀጥይበት። ለስራውም ይጠቅምሻል። ግን ልጁን አትጉጂው፣ ልጁን አትጉጂው ማለት ነው ውዴ። በተረፈ በጣም ደስ ይላል የእውነት ማለት ነው። በጣም ደስ ይላል የኔ ውድ ሀይሚዬ ድርቅ አለች እኮ ዛሬ ደግሞ ማለት ነው። ይለያል፣ የዛሬም ይለያል ማለት ነው። እና ውድና የተከበራችሁ ቤተሰቦች እናንተስ ምን ትላላችሁ? Prank ነው ወይስ እውነት ነው? ሀይም ታደርገዋለች ይሄ ነገር ወይስ አታርገውም? እስከ ንገሩኝ እስከ። እኔ ምን አልኩኝ? ይሄ ነገር ሀይም አታርገውም፣ prank ነው። ይሄ prank ነው፣ ለስራ ብላ ነው እንደዛ የምታርገው እንጂ ሀይሚዬ አታርገውም። እና ውድ ቤተሰቦቼ እንዴት ትላላችሁ? ምን ትላላችሁ እናንተስ? በ comment ላይ አስቀምጥልኝ። እኔ እኮ ሀሰን እውነቱ ነው እላለሁ። ምክንያቱም እውነት እስከ መቼ ነው የምደበቀው? እውነት አይደበቅም። እውነት ከሆነ ማለት ነው። ግን እውነት አይደለም በእኔ ማለት ነው። እና በርቱልኝ። አመሰግናለሁ።